በኢትዮጵያ አሸባሪ ተብሎ የተፈረጀው ኦነግ ሸኔ አሁን ላይ ደረጃውን ከፍ አድርገው ዓለም አቀፍ የሽብር ወንጀል ውስጥ መሳተፉ ተረጋገጠ። በጃልመሮ የሚመራው የሽብር ቡድን ከአልሸባብ ጋር አብሮ በመሆን በሽብር ድርጊቱ መሰማራቱን በጦርነቱ ከተማረኩ የአልሸባብ አባላት ማረጋገጥ ተችሏል። የኦነግ ሸኔ አባላት ከአልሸባብ ጋር አብሮ እየሰሩ መሆኑ ደግሞ በመረጃ በመረጋገጡ ምክንያት አሜሪካ ኦነግ ሸኔን ዓለም አቀፍ አሸባሪ ትለው እንደሆነ የውስጥ አዋቂ ምንጮች አረጋግጠዋል። በሀገር ውስጥ ከፍተኛ የሽብር ሴራ ሲያካሄድ የነበረው ኦነግ ሸኔ አሁን ላይ ከዓለም አቀፍ አሸባሪው አልሸባብ ጋር እየሰራና ስምሪት ለአልሸባብ እየሰጠ መሆኑ በጦርነት የተማረከው የአልሸባብ አባላት አረጋግጠዋል። ይህ ኦነግ ሸኔ የተባለው ጉድ በዚህ ድርጊት በመሰማራቱ ዓለም አቀፍ አሸባሪ እንደሚባልና በአሜሪካ የሚገኙ አባላቶቹ አሸባሪ ከመባልና ዘብጥያ ከመውረድ የሚያድናቸው ምንም አይነት ነገር እንደሌለ የውስጥ አዋቂ መረጃ ምንጮች አረጋግጠዋል። በዛሬው ዕለት በጉራጌ ዞን ወልቂጤ ከተማ የስራ ማቆም አድማ መደረጉ ተነገረ። የጉራጌ ዞን ርዕሰ መዲና በሆነችው ወልቂጤ ከተማ ከክልልነት ጥያቄ ጋር በተያያዘ በዛሬው ዕለት የስራ ማቆም አድማ መደረጉ ተገልጿል። በስራ ማቆም አድማው ባንኮች፣ የመንግስትና የግል ተቋማት የንግድ እንቅስቃሴን ጨምሮ የትራንስፖርት አድማ መደረጉን ነው የተነገረው። በአሁኑ ሰዓት ከሰብአዊ አገልግሎት መስጫ ተቋማት ውጭ ያሉ መንግስታዊና የግል እንዲሁም የንግድ ተቋማት ስራ በማቆም ሰላማዊ ትግል ማድረግ መጀመራቸው የተነገረ ሲሆን የስራ ማቆም አድማው የአንድ ቀን መሆኑን ከነዋሪዎቹ ሰምቻለሁ ሲል ብስራት ሬዲዮ ዘግቧል። በአሁኑ ሰዓት በከተማዋ በርካታ የፌዴራልና የክልሉ የጸጥታ ኃይሎች በብዛት ተሰማርተው እንደሚገኙ ነው ነዋሪዎቹ የተናገሩትም። የአሜሪካ ፖሊስ የዶናልድ ትራምፕን መኖሪያ ቤት ፈተሸ። ትራምፕ ኒውዮርክ በሚገኘው ህንፃዎች ላይ ሳሉ ነው መኖሪያ ቤታቸው የተፈተሸ የተባለው። ፍተሻው ዶናልድ ትራምፕ ምናልባትም በደጋፊዎቻቸው ከተፈጸመው የካፒቶል ሂል ጥቃት ጋር በተያያዘ ከቤተ መንግስት ያሸሹት ሚስጥራዊ ሰነድ ሊኖር ይሆን በሚል የተካሄደ መሆኑን ነው ሲኤንኤን የዘገበው። የአሜሪካ ፕሬዚዳንቶች ሁሉንም ደብዳቤዎቻቸውን፣ የስራ ሰነዶቻቸውንና ኢሜሎቻቸውን ወደ ብሔራዊ መዛግብት እንዲያስተላልፉ የፕሬዚዳንት records ህግ ይደነግጋል። በትራምፕ መኖሪያ ቤት ውስጥ በርካታ ሳጥኖችም ተወስዷል የተባለው ኤጀንሲው ለኮንግረስ እንደተናገረው ሳጥኖቹ የተመደቡ የብሔራዊ ደህንነት መረጃ ተብለው ምልክት የተደረገባቸው እቃዎች እንደሆኑ ገልጿል። ትራምፕ ኒውዮርክ በሚገኘው ህንፃዎች ላይ ሳሉ ነው መኖሪያ ቤታቸው የተፈተሸው። ማርኤላጎ የሚገኘው ቅንጡ መኖሪያ ተከቦ ነው የሚገኘው። በብዙ የኤፍቢአይ ፖሊሶች ተወሮ ይገኛል ሲሉ ዶናልድ ትራምፕ ሶሻል ትሩዝ በተሰኘ ማህበራዊ ሚዲያቸው ላይ አስታውቋል። በቀጣዩ ፕሬዚዳንት ምርጫ እንዳይወዳደሩ ለማድረግ በማሰብ የተደረገ መሆኑን ነው ትራምፕ አያይዞ የገለጸው። ዶናልድ ትራምፕ በፈረንጆቹ 2024 ለሚካሄደው ምርጫ ለመወዳደር ያላቸውን ፍላጎት በይፋ ባይገልጹም ባለፉት ጥቂት ወራት ለመወዳደር ፍላጎት እንዳላቸው ፍንጭ ሰጥተው ነበረ። ትራምፕ ከካፒቶል ሂል ጥቃት እንዲሁም የተሸነፉበትን የምርጫ 2020 ውጤት በኃይል ለመቀየርም ሞክረዋል። ሌሎች ሚስጥራዊ ሰነዶችንም አሸሽተዋል ከመባሉ ጋር በተያያዘ በምርመራ ላይ መሆናቸው ይታወቃል። የቀድሞ ፕሬዚዳንት በየትኛውም የቀድሞ የአሜሪካ መሪ ላይ ያልተደረገ በሚል ድንገተኛውን ፍተሻ ተቃውሞታል። ይህ በየትኛውም የአሜሪካ ፕሬዚዳንቶች ላይ ተደርጎ የማያውቅ ነው ሲሉም ነው ትራምፕ ድንገተኛውን ፍተሻ አስመልክተው ባወጡት መግለጫ ድርጊቱን ያወገዙትም። የፍትህ ስርዓቱን መበላሸት ከማሳየቱም በላይ ለግራ ዘመም ዴሞክራቶች መጠቀሚያ መሆን የሚያሳይ ነው ብሏል። እንዲህ አይነቱ ድርጊት በሶስተኛው ዓለም ባለው ሀገራት ብቻ የሚደረግ እንደሆነ ነው በመግለጫው ያስቀመጠው። ከአሁን ቀደም ታይቶ በማይታወቅ ሁኔታ በሙስና ተዘፍቃለች ያላት አሜሪካ ከእነዚህ ሀገራት መካከል አንዱ የሆነችው ስለመምጣቷ አስፍሯል። የትራምፕ መግለጫ እነዚህ ለሀገራችን የጨለማ ጊዜ መሆናቸውን ነው የጠቆመው። ሆኖም የሶስተኛ ዓለም ሀገራት እነማን እንደሆኑ ግን አላስቀመጠም። የተወካዮች ምክር ቤት ሪፐብሊካን አናሳ መሪ ኬቨን ማካርቲ የፍትህ ዲፓርትመንት የማይታገስ የጦር መሳሪያ ፖለቲካ ደረጃ ላይ ደርሷል ሲሉ አሳስቧል። ይህ በእንዲህ እንዳለም የፍሎሪዳ ሴናተር ማርኮ ሩቢዮ ሪፐብሊካኑ በትዊተር ገጻቸው ላይ የመንግስት ስልጣንን በመጠቀም የፖለቲካ ተቀናቃኞችን ማሳደድ ከሶስተኛው ዓለም የማርክሲስት አምባገነን መንግስት ብዙ ጊዜ ያየነው ነው ሲሉ ጽፏል። ዳግመኛ ለዋይት ሀውስ እጩ ተወዳዳሪ እንዳይሆን ለማድረግ የአቃቢ ሕግ ግድፈቶችንና የፍትህ ስርዓቱን መሳሪያ እንደሆነ ነው የተናገረው። የኒውዮርክ ታይምስ ጋዜጠኛ ማጊ ሃበርማን Confidence Man በተሰኘው መጽሐፍ ላይ እንደዘገበው በዋይት ሀውስ ነዋሪዎች የሚሰሩ ሰራተኞች አንዳንድ ጊዜ መጸዳጃ ቤት ሲገቡ ወረቀቶች እንደሚያገኙ ከዚህ በፊት ማስታወቃቸው ይታወሳል። የሚቀጥለው ኮንግረስ makeup የሚወሰነው ምርጫ ሊጠናቀቅ 3 ወራት ብቻ ናቸው የሚቀሩት። በአሜሪካ ፖለቲካ ውስጥ እንደዚህ አይነት ስሜት ቀስቃሽ ጊዜ እስካሁን ጊዜ አልተፈጠረም ነበረም። በቻይናና አሜሪካ የተሳሳተ ግጭት ስጋት ውስጥ ገብቻለሁ ስትል ሲንጋፖር ስጋቷን ገለጸችም። በቅርቡ መቋጫ የማያገኝ በማይመስለው በታይዋን ላይ ባንዣበበው የቻይና አሜሪካ ውጥረት ስጋት ላይ መውደቋን የሲንጋፖር ጠቅላይ ሚኒስትር ገልጿል። በክልሉ ባለው ውጥረትና ፍክክር ሲንጋፖር ወደ መደቆሷ እንደማይቀር ነው ስጋቱን የገለጸው። ሀገሪቱ አሁን ካላት መረጋጋትና ሰላም በተለየ መልኩ ራሷን ማዘጋጀት እንዳለባት አያይዘው ገልጿል። ጥልቅ ጥልቅ ጥርጣሬ እንዲያውም የማያልቅ የሚመስል ፍክክር በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ እያሻከረ መጥቷል። አካባቢውም ስጋት ከቦታል ሲሉ ተናግሯል። ጉዳይ በቅርቡ የሚቋጭ አይመስልም ያሉት ጠቅላይ ሚኒስትሩ አንድ ትንሽ ስህተት ጉዳዩን የበለጠ ልታወሳስበውና አደጋውን ከፍ ልታደርገው እንደምትችል ያላቸውን ስጋት አብራርተዋል። ዓለም በቅርቡ ወደ ተለመደው ዝቅተኛ የዋጋ ግሽበትና የተስተካከለ ኑሮ እንደማትመለስ እርግጠኛ ነኝ ሲሉ ያላቸውን ስጋት መግለጻቸውን ሮይተርስ ዘግቧል። ዩክሬን ሩሲያ የመከላከያ ሚኒስትሩን እና የጦር አዛዧን ለመግደል ማሴሯን ማክሸፏን ገለጸችም። ለሩሲያ ስለላ ድርጅት ሲሰሩ የነበረው የዩክሬን ሁለት ነዋሪዎች በቁጥጥር ስር ውለዋል ተብሏል። የዩክሬን የሀገር ውስጥ ደህንነት አገልግሎት የዩክሬንን የመከላከያ ሚኒስትርና የወታደራዊ ስለላ ድርጅት ኃላፊውን ለመግደል ያቀዱትን ለሩሲያ የስለላ አገልግሎት ሲሰሩ የነበሩ ሁለት ሰዎችን በቁጥጥር ስር አውያለሁ ብላለች። ተጠርጣሪዎቹ አንዱ በሩሲያ በሚደገፉ ተገንጣዮች ቁጥጥር ስር በሚገኘው የሉሃንስክ ክልል ነዋሪና ሌላኛው የዩክሬን ዋና ከተማ ኪየቭ ነዋሪ ሲሆን እያንዳንዳቸው 150 ሺህ ዶላር በሩሲያ ተቆጣጣሪዎች ቃል ተገብቶላቸዋል ነው የተባለው። የሉሃንስክ ክልል ሰው ወደ ዩክሬን የገባው ከቤላሩስ ሲሆን በሰሜን ምዕራብ ዩክሬን ኮቬል ከተማ ከኪየቭ ነዋሪዎች ጋር በቁጥጥር ስር መዋሉ ነው መግለጫው የተገለጸው። በኤጀንሲዎቻቸው ውስጥ በደርዘን የሚቆጠሩ ከሩሲያ ጋር በመተባበር የሚሰሩ ሰላዮች ያሉ ሲሆን ዩክሬን በዚህ ድርጊት ከፍተኛ ስጋት ውስጥ ወድቃለች። በስተመጨረሻም በጎረቤታችን ሶማሊያ ሂራን ክልል የሶማሌ ብሔራዊ ጦር ኃይል የጸረ ሽብር ዘመቻ እያካሄደ ሲሆን ጦሩን ለመደገፍ አሜሪካ አየር ጥቃት መሰንዘሯ ተነገረ። አሜሪካ አየር ላይ ጥቃቱን እንድትሰነዝር የተጠየቀችው በሶማሌ መንግስት መሆኑን የአገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል። በክስተቱ ንጹሐን ዜጎች ላይ ምንም አይነት ጉዳት አልደረሰም የተባለ ሲሆን አሜሪካ ለሶማሌ የምታደርገው ድጋፍ አጠናክራ እንደምትቀጥል አስታውቃለች። ያሁን መረጃችን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።